Baalee roobee hin deema, Baalee roobee hin deema, Baalee roobee hin deema, kootu bareedaa yaadama.
ማንነት፣ ታሪክና ባህልን በሚጻፉ መጽሐፍትና በሚተወኑ ፊልሞች ውስጥ ከማካተት በዘለለ በተለያዩ የግንባታ ጥበባት ሲገለጹ እንመለከታለን። እኛ ኢትዮጵያውያን ከጥንት እስከ ዛሬ ጀግኖቻችንን፣ ታሪክ፣ ባህልና እሴቶቻችንን በአደባባዮቻችን፣ በሐውልቶቻችንና በሕንፃዎቻችን ላይ በተለያዩ ዲዛይኖች መቅረጽን፣ በግንባታ መጠበብን እናውቅበታለን። ታሪክና ባህል በግንባታ ሲገለጽ ረጅም ዘመን አብሮን የመቆየቱን ያህል የሚወክለውና ዘመናትን ተሻግሮ ለትውልድ የሚነግረው መልእክት ከፍ ያለ ነው። በመዲናችን አዲስ አበባን ጨምሮ በተለያዩ የክልል ከተሞች ማንነት በግንባታ ተቀርጾ ተመልክተናል። በኦሮሚያ ክልል በባሌ ሮቤ ከተማ ተገኝተን በከተማዋ መሀል እምብርት የሚገኘው አደባባይ እንዴት ተገንብቷል? ወካይነቱስ ምንድን ነው? እንጠይቃለን።
እንኳን ወደ ባሌ ሮቤ፣ ሮቤ ከተማ የቱሪዝም መናኸሪያ የሆነችው ከተማችን በሰላም መጣችሁ። ስሜ አብጀሊል መሐመድ ይባላል። የኮሚኒኬሽን ቢሮ ባለሙያ ነኝ። እንደምታወቀው ዛሬ በሮቤ ከተማ ነው የምንገኘው። ሮቤ ከተማ እንደምታወቀው በባሌ መሀል የተከተመች ከተማ ናት። ባሌ ውስጥ ያለው እንዳለ ቱሪዝም ያለው site ኦች እዚህ አደባባይ ላይ ነው ያለው። አደባባያችን በባሌ ውስጥ ያለው ታሪካችን፣ ባህላችን እንደውም የቱሪዝም site ኣችን እዚሁ በአንድ ቦታ ነው የምታገኙት። ይህንን ደግሞ ወደ ውስጥ ገብተን እናያለን አብረን። ይሄ አደባባያችን እንደምታወቀው ይሄውና መግቢያው በሶፍ ዑመር ዋሻ ነው መግቢያው። ሶፍ ዑመር ዋሻ እንደምታወቀው በባሌ ብቻ ሳይሆን እንደ ባሌ የምታወቀው በዓለማችን እንደ ዩኔስኮም በቅርጽ የተመዘገበ ዋሻ ነው። ይሄ ዋሻ በአሁን ጊዜ በ PM ኣችን ትኩረት ተሰጥቶት በልዩ ሁኔታ እዛ እየተሰራ ነው። ይሄ ደግሞ የሱ symbol ስለሆነ፣ የሱ ምልክት ስለሆነ ውስጥ ገብተን ምን ምን እንዳለም ማየት ይቻላል። ሰባት በር እንዳለውና እንዲሁም 15 ኪሎ ሜትር ነጥብ 5 ኪሎ ሜትር ወደ ውስጥ ርዝመት እንዳለው የሚያመለክት እዚህ ጋር ለ sample የተቀመጠ አለ። በዚህ ጋርም ያለው ደሴቱ ላይ ሳነቴ አለ። ሳነቴ ማለት ቱሉ ዲምቱ 4377 የመሬት ከፍታ ያለው ቱሪዝም ነው። እዚሁ ነው ላይ ነው ያለው። እንደሚታወቀው ቀይ ቀበሮ ያለበት ሳነቴ ቀይ ቀበሮ ያለበት ቱሪዝም ቦታ ነው። ብርቅዬ እንስሳ ዋልያ የሚገኘው እዚሁ ዲንሾ ፓርክ እዚህ ላይ አለ። እዚህ ላይ የሚገኘው ሐውልት የዋቆ ጉቱ ሐውልት ነው። ዋቆ ጉቱ ማለት የባሌ የገበሬዎች ትግልን መጀመሪያ የጀመረውና ትልቅ ታሪክ የሰራና ጀግና ነው። ዋቆ ጉቱ እንደሚታወቀው በባሌ መደወላቡ የተወለደ ሰው ነው እና ስለዚህ ትውልዱ ይህንን ማንነቱንም ታሪኩንም እንዲያውቅ ሐውልቱ እዚህ ተሰርቶ ሁሌም ለቱሪዝምን እንዲያውቅ የተደረገ ሐውልት ነው። እንግዲህ ውስጥ ከመግባታችን በፊት መቼ እንደተሰራ፣ በምን quality እንደተሰራ፣ እንዴት እንደተሰራ የመዘጋጃ ምክትል ኃላፊ ጋብዘውና እሱ ስለ እሱ አንዳንድ ነገር ይለናል።
እሺ፣ ስሜ ሹመት ተስፋዬ ይባላል። የመዘጋጃ ምክትል ስራ አስኪያጅ ነኝ። ያው ይሄ ፕሮጀክት የአደባባይ ባሌ ያላት የሚባለው የሮቤ አንደኛ አደባባይ ነው። ይህን ስናሰራ concept ኡ ሶፍ ዑመር ምን ይይዛል የሚለውን ነገር ከዛ ነው ዲዛይኑን ያነሳ ነው ማለት ነው። ሶፍ ዑመር አለበት፣ ዲንሾ አለበት፣ ባሌ ምን አለ የሚባለውን overall እዚህ እዛ ሳይሄዱ እዚህ ማየት ይቻላል ማለት ነው። ከዛ ዲዛይን ነው concept የወሰድነው። ይሄ የሰራ ነው 2014 ነው። በመዘጋጃ በጀት ነው። መዘጋጃ ራሱ አደባባይ እሰራለሁ ብሎ በራሱ ተነሳሽነት ነው። ይሄ ፕሮጀክት የፈጀው 21 ሚሊዮን ነው። 21 ሚሊዮን ሲባል እንደዚሁ አይደለም፣ ብዙ ነገሮች አሉት። Footing pad ኡ የመጣው ከ3 ሜትር በላይ ነው። ከስር የወጣው 3 ሜትር ነው። በብረቶች ባለ 24 አለ፣ ባለ 12 አለ። ብዙ እንትን የተቀላቀሉ ናቸው። እዚህ ጋር ስናይ fountain አለው፣ የሚያምር fountain ማለት ነው። እሱ ደግሞ በ shear wall ነው የተሰራው። Shear wall ማለት አርማታ ተደርጎ ፌሮ ተደርጎ ነው። ለምን ብዙ ነገር አለው የአደባባይ ሲባል የራሱ load ብቻ አይደለም። ዙሪያ እንትን የሚሉት traffic load ኦች አሉ። የራሱ wind load አለው። ብዙ ብዙ consider ተደርጎ ነው የዲዛይን የተሰራው። ስለዚህ የሚያምር ዲዛይን ነው። Concept ኡ ሶፍ ዑመር ነው። ሶፍ ዑመርን ያላየ ሰው እዚህ ማየት ይችላል። ድንጋዮቹ ስናያቸው normal ድንጋይ አይደሉም። እዚህ ጋር ስታያቸው በኮንክሪት አድርገን ነው፣ ወንፊት አድርገን ኮንክሪት አድርገን ቀያቴ አፈሩን ስናይ ያንን ቀያቴ ነው እዚህ ያመጣነው። አሁን እዚህ ብዙ ስታዩት ቀያቴ አፈር ነው። Normally ቀያቴውን ይገልጻል ማለት ነው። ዲንሾ ብትሄዱ አሁን ዲንሾን ያላየ ራሱ ማለት ነው እዚህ መጥቶ ጅብራ አለ፣ ኒያላ አለ፣ ብዙ የማይታወቁ እንትኖች ስላሉ እዚህ መጥቶ ተዝናንቶ አይቶ ማየት ይችላል። እኛ አሁን ይሄንን እንደ recreation ነው መዘጋጃውን እንደ recreation ነው የሚጠቀመው። ብዙ ቱሪስቶች ሲመጡ እናስጎበኛለን። ወደ ውስጥ በኋላ ያስጎበኛቸዋል። ብዙ concept ኦች አሉት። ገልማ ውስጥ አለው። Wave ሰባት ጊዜ ነው አደባባዩን የሚያቋርጠው። እንደዛው አምጥተን ነው በዚችው concept area ሰባት ጊዜ እንዲያቋርጥ ውሃ አለው፣ ድንጋዮች አሉት። ውስጥ ስንሄድ ሁሉቆ የሚባል አለ። እሱን ሰርተናል። Normally ሶፍ ዑመር ያላየ ሰው እዚህ መጥቶ አንድ በአንድ ማየት ከነ መግቢያው ማለት ነው። መግቢያው concept ጀምረን ማለት ነው። ከላይ ስትሄዱ አምስቱ የገዳ ስርዓቶች አሉ። በሱም በ direction ኣቸው ነው ያስያዝናቸው። አምስቱ አሁን direction ኣቸው ብታዩ አምስቱ ቱባዎች የምንላቸው በየ direction ኣቸው በየአቅጣጫቸው ያስቀመጥናቸው። ይሄ ደግሞ አለ የሚባለው የባሌ ታዋቂ ጀነራል ዋቆ ጉቱ ነው። የአደባባያችን ጀነራል ዋቆ ጉቱ ነው የሰየምነው። Modification ም አለው። እናጸዳለን፣ ጽዳት አለው፣ ከውስጥ ይጸዳል። የተሰራው ሴራሚክ አለው። ብዙ ነገሮች ስላሉት ለትውልድ ነው የሰራነው። ትውልድ ደግሞ ይህን ተቀብሎ ሌላ design modification የሆነ መስራት ይችላል። እንግዲህ ውስጣዊ ክፍሉን እንደጀመረው አብዱል ጀሊል ከእናንተ ጋር ይሆናል። እናመሰግናለን።
ሶፍ ዑመር ዋሻ እየገባን ነው። ይሄ ሰባት በር አለው ሶፍ ዑመር ዋሻ። ሰባቱንም በር ውስጥ ደግሞ ዋቤ ዌብ ወንዝ የሚባለው እንዲሁም ወይ ደግሞ ዋቤ ሸበሌ የሚባለው ወንዝ በሰባቱም በር ውስጥ ያልፋል። ይሄ መግቢያ ላይ ነው ያለው። እንደዚህ እንደምታውቀው ይሄ የአየመኮ የእጣን ማጨሻ ምድጃ ነው፣ ግርግራ ይባላል። እንደምታውቀው ይሄ ደግሞ ሶፍ ዑመር ወንበር ነው። የሶፍ ዑመር ወንበር ነው። እንደዚሁም ወደ ውስጥ ስንገባ የአየመኮ ጋዲ ይባላል። ጋዲ ማለት እንደምታወቀው ኦሮሞ በባህሉ ከብቶችን ያረባል። ከብቶች እና እግሩ ታስሮ የሚታለብበት ጋዲ ይባላል። እንደዚሁም ደግሞ በዚህ ወደ ውስጥ ስንገባ የአየመኮ ገልማ አለ። እንደዚሁም በዚህ ጋር ደግሞ ወደ ውስጥ ስንገባ የሶፍ ዑመር ገልማ አለ። ሰባቱንም በር ወደ ውስጥ ገብተን እናያለን። ዋሻ ውስጥ ነው ያለነው። ይሄ እንደ ወንዝ እሳቤ ተወስዶ እንዲወሰድልን እንፈልጋለን። አሁን ይሄ ድንጋዮች ደግሞ ወንዝ ውስጥ ስትሄድ መረማመጃ ነው። ሁለተኛው በር ነው የዋሻው በር። ሶስተኛው ይሄ ነው። አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ሆኖ ሰባት በሮች አሉት። አደባባያችን ሲሰራ ይሄ water proof ሆኖ ውሃ ገብቶ ዝናብ እንዳይቦረቦረው ሆኖ quality ውም በነዛ ነው የተሰራው። የፈለገ ዝናብ ቢዘንብ ወደ ውስጥ ገብቶ ቦርቡሮት ለአደጋ አያጋልጠውም። አሁን ያለንበት ቦታ ደግሞ ገልማ ይባላል። ገልማ ማለት የአየመኮ የሴቶች አዳራሽ ነው ይሄ እና ገልማ ይባላል። እንደዚሁም የሶፍ ዑመር የወንዶች ገልማ አዳራሽ መሰብሰቢያ ገልማ ይባላል። በዛ ጋር አለ። ይሄንን ይመስላል። ብዙ ስለ ዋሻው ብዙ ተናግረናል። ይሄን ዋሻውን የባሌ ውስጥ ያለው የቱሪዝም መናኸሪያ የሆነችው ሮቤ መጥቶ እንዲጎበኙ እንጋብዛለን። እስካሁን እንትን ስለተከታተላችሁን እናመሰግናለን።